ሰላም ሰላም የብሩህ ስነ ጥበብ ተማሪዎች እንዴት ናችሁ? ባለፈው ክፍለ ጊዜ አንቺሆዬ የሚባለውን ቅኝት አይተናል። አንቺሆዬ አራራይ፣ አንቺሆዬ ደግሞ ኢአራራይ ደግሞ ቀጣይ ላይ እናያለን ማለት ነው። አሁን 10 ዜማ ሊሞላን ይመስለኛል። 10 10 ዜማ እንኳን ማስቀምጥላችሁ በቂ ከዛ ውስጥ አንዱን አላቅም ማለት ይከብዳል። አንዱ ላይ በደንብ የተቻላችሁን ያህል የተዋሃዳችሁ ይመስለኛል እና በሱ መሰረት እያጠናችሁ ቀጣይ ቅኝቶች እያለን እያንዳንዱ ቅኝት እያየን እንሄዳለን። በዚህ መሰረት አንቺሆዬ ኢአራራይ የሚለውን ቀጣይ ክፍለ ጊዜ ከማየታችን በፊት አንድ ዜማ ዛሬ አቤቱ ጉልበቴ እወድሃለሁ የሚለውን የዘማሪ ይልማን መዝሙር እናያለን ማለት ነው። እና በጣም ትኩረት ሰጥታችሁ ትምህርታችሁ እንደምትከታተሉ ነው ማምነው። እዚህ ቅኝት ለመድረስ የተለያዩ የድምፅ መጠኖችን አይተናል። Application እንዴት እንደሚቃኝ አሳይቻችኋል። Application ኑ ተሰርቷል። እየወሰዳችሁ ያላችሁ ጥሩ ነው። በዚህ መሰረት እየቃኛችሁ ወደ ራሳችሁ መመለስ፣ ወደ ልባችሁ መመለስ ነው የሚገባችሁ ማለት ነው። በምዕራባዊ አስተምሮ ጠልቀን በዛ ውስጥ ሰምጠን ከመጥፋት ወደ ራሳችን ተመልሰን ቢያንስ ወደ ራሳችን እንድናይ መንገድ ይከፍታል ነው ዋናው ነገር። ይህንን የሙዚቃ ስልት አዲስ አይደለም፣ ነገር ግን ቅርጹን ወይም መልኩን ነው የቀየርንባቸው። ወደ ራሳችን ያመጣ የነበረውን ወስዶ ስሙን ቀይሮ ያመጡልን ነገር ወደ ራሳችን መልሰን አይ ይሄ ነበረ ብለን ነው እየሰራን ያለ ነው እንጂ አዲስ የፈጠርነው ምናምን ፈጠራ ምናምን ያለም አይመስለኝም። የነበረውን ነገር በጊዜውን ጠብቆ እንዲገለጽ ማድረግ ነው ዋናው ነገር፣ ለዛ ደረጃ መብቃት ነው እንጂ ማለት ነው። በዚህ መሰረት አንቺሆዬ አራራይ የሚባለውን ቅኝት 10 ዜማ ቢያንስ ከዚህኛው ዜማ ጋር 10 ይመስለኛል እንደዛ አካባቢ አይተን ወደ ቀጣይ ቅኝት እንሻገራለን ማለት ነው። የሚቀጥለው ቅኝት አንቺሆዬ ኢአራራይ ወይም ማራራው አንቺሆዬ ይባላል ማለት ነው። ነገር ግን በውጭው ስያሜ አንቺሆዬ Dorian ይባላል። እነዚህ Ionian፣ Dorian፣ Phrygian፣ Lydian፣ Mixolydian፣ Aeolian፣ Locrian የሚባሉ ቅኝቶች የእኛን አቦጊዳ የአቦጊዳ ምስጢር አቦጊዳ ብዬ በኋላ ያስተማርኳችሁን ትምህርት ዞር ብላችሁት እዛ ላይ እንዴት ተደርጎ አቦጊዳውን እንዴት ቀይረውት የራሳቸው የዜማ ስልት እንደገነቡበት ነው የሚያሳየው። እና እኛ ስንመረምረው በኋላ ላይ ግን ኬት ኬት እንደሆነ እየገባን ስለመጣ ይሄ እኛ ነበረ እንዲያርገውን የቀየሩት። ስለዚህ በራሳችን ስያሜ እየተመራን ስንሄድ የተለያዩ የዘርፎችን ወይም ደግሞ የምንጠቀምባቸውን ዘርፎች በዚህ መልኩ ብንቀይራቸው ኢትዮጵያዊ ቀለም ኖራቸው ኢትዮጵያዊ የፈጠራ ሀሳብን ፈጠራ እንኳን አይባል መፍጠር ሳይሆን የማሻሻል ሀሳብን ወይም ደግሞ በጊዜው መገለጥ ያለበትን ነገር በጊዜው እንዲገለጥ እድል ይሰጠናል ነው እንጂ መፍጠር እንኳን ሁሉ ነገር ተፈጥሮ ያለቀ ነው። እኛ እንፈጥራለን ሳይሆን እናሻሽለዋለን ከነበረበት ጋር የሆነ ቅርጹን መቀየር ምናምን ነው እንጂ መፍጠር እንኳን ያለ አይመስለኝም። ነገር ግን ይህ ሀሳብ የእኛ እንደነበረ ማስታወስ እንዲያስችል ይረዳናል። ብዙ field ኦች ወይም የብዙ የሙያዎች በዚህ መልኩ ወደ አገርኛ ቀለም ቢቀየሩ የሆነ መስመር ይሰጣሉ ማለት ነው። ሰዎች የተለያዩ ድሮ የነበሩ ሀሳቦችን ወይ ጠፍተውብን ወይም አጥፍተውብን የነበረውን ሀሳብ በአሁኑ ዘመን ላይ ለመገለጥ እድል ይሰጣሉ ብዬ አምናለሁ ማለት ነው። እና በዚህ መሰረት ነው ይህን application በግዕዙ ፊደል ላይ አበልጽጌ ያመጣሁላችሁ ማለት ነው። በዚህ መሰረት እየወሰዳችሁ እያጠናችሁ ነው ያላችሁ። ጥሩ ነው ያለው ነገር። ሁሉም የሚሰጠኝ አስተያየት በጣም መልካም ነው፣ ግን አዲስ ፈጠራ እንዳልሆነ እንድታውቁ እፈልጋለሁ። የፈጠራ ምናምን አይደለም፣ ያለ የነበረ በቃላችን ውስጥ ያለውን ነገር ቃል ሲወጣ ቃል ያለ ድምፅ አይወጣም። ቃል ብቻ ያለ ድምፅ አይወጣም። ድምፅ ቃሉን ለመግለጽ ድምፅ ያስፈልጋልና ያ ድምፅ ደግሞ ከጀርባ ፊደሉ አግዞት ነው መገለጽ የሚችለው። ስለዚህ ያንን ነው ስመረምር የደረስኩበትን ብዬ ያሰብኳቸው ፊደል ቅርጾች የጠቀሙ ነው። ያ ደግሞ በጣም ስንገባበት የሚገርም የሚገርም ሀሳብ አለው። እውነትም እኛ ብዙ ርቀናል ማለት ነው ብዬ እስካስብ ድረስ ደርሻለሁ። በዚህ መሰረት እናጠናለን። መበርታት ነው የሚያስፈልገው። ትልልቅ ትምህርቶች ይጠብቁናል ከዚህ በኋላ ሰፋፊ ወይም ራሳችንን ችለን እንድንቃኝ ራሳችን ችለን እንድናገለግል የሚያደርጉን ደረጃዎች ይጠብቁናል ከዚህ በኋላ ማለት ነው። ስለዚህ ቅኝቶች መጨረስ አለብን። ገና ሁለተኛው ቅኝት ላይ ነን። ትዝታን ጨርሰን አሁን አንቺሆዬ ገብተናል። ከዛ አምባሰል፣ ከዛ ባቲ ይቀረናል። በእነዚህ ውስጥ ያሉትን ካየን በኋላ ጨርሰን ቤተክርስቲያናችን ባለ አምስት ድምፅ ቅኝት ነገር ግን አምስት ዘርፎች ያላቸውና ያሏት በውጭ ወይም በዓለማዊ ደግሞ ስንሄድ አራት ናቸው። ትዝታ፣ አንቺሆዬ፣ አምባሰል፣ ባቲ ነው። እኛ ግን ተጨማሪ አምስት ቅኝት አለን። ይህንን ሶስተኛው ክፍል ላይ ያሳያችኋለሁ ማለት ነው። በዛ መሰረት አድርገን ሙሉ ነው እንጂ የጎደሎ ነገር የለንም። እኛ ሙሉ ሙሉ የሆነ ነገር ነው ያለና በዚህ መሰረት ነው የምናየው፣ በሂደት ነው እሱን ማሳያችሁ ማለት ነው። ዛሬ አቤቱ ጉልበቴ ወድሃለው ባንተም እመካለው፣ አቤቱ ጉልበቴ ወድሃለው ባንተም እመካለው፣ አምባዬ አለቴ መድኃኔዓለም የሕይወቴ ሰላም፣ አምባዬ አለቴ መድኃኔዓለም የሕይወቴ ሰላም። ይህን ዜማ እንሰራለን ማለት ነው። በቀላሉ ቅኝታችንን እንቃኛለን። እናንተ ይታያችኋል እዚህ ጋር ኡ ላይ ነው የሚቃኘው። የኛ ክራር እናውቀዋለን። በኡ ላይ ነው የምንቃኘው። እዚህ ላይ ኢ ነው የሚመጣው። ኡቅናት ማለት ነው። ቀጥሎ ኤ ቅናት ላይ ነው የሚመጣው። ቀጥሎ እ ላይ ነው የሚመጣው። ቀጥሎ አ ላይ ነው የሚመጣው። አሁን እዚህ ጋር እንደምናየው ክሮቹ 1 2 3 4 5 6 ክሮች አሉ ይታያችኋል። ልክ እንደዚህ 1 2 3 4 5 ሁልጊዜ ከአንድ ወደ ሁለት ወደ ሶስት ወደ አራት ወደ አምስት ወደ ስድስት እየወጣ እየወጣ ነው የሚሄደው። ከስድስት ወደ አምስት ወደ አራት ወደ ሶስት ወደ ሁለት ወደ አንዳንድ ዜማዎች ግን ይዘላሉ። እነሱ ምሉ ማድረግም ባለፈው ክፍለ ጊዜ አሳይቻችኋለሁ። ለምሳሌ አቤቱ ጉልበቴ ወድሃለው 5 6 ነው። አቤቱ አሁን ሁለቱን ዘሎ እዚህ ነው የሚመጣው፣ ደረቅ ይሆናል ማለት ነገር ግን እኛ የምናደርገዋለን አቤቱ እንለዋለን በድምጻችን ወይም የዜማውን ቃና በማምጣት ውስጥ እናመጣለን። ለምሳሌ አቤቱ ጉልበቴ አጽመ ዜማ ሲሆን ግን አቤቱ ከዛስ ጉልበቴ ጉልበቴ ወድሃለው ወድሃለው ይመጣል ማለት ነው። ይሄ አጽሙ ዋናው የዜማው ውበት የሌለው ዜማ ሐሳብ ማለት ነው። ስለዚህ አቤቱ ጉልበቴ ወድሃለው፣ እኛ ግን ምሉ ስናደርገው ከስንት ነው የሚጀምረው? ከአምስት ነው። አቤቱ ጉልበቴ ወድሃለው ወድሃለው። ዜማውን ያሬዳዊ ዜማ ሲባል እነዚህ ዜማው ሄዶ ድርቅ ብሎ አይቆምም። የማረፊያ እነዚህ ጥፋቶችን በደንብ ማስተዋል ስለሚያስፈልገው ነው። ስለዚህ አቤቱ ጉልበቴ ወድሃለው ባንተም እመካለው፣ አቤቱ ጉልበቴ ወድሃለው ባንተም እመካለው። አምባ መነሻ ከአራት ነው የሚነሳው። ሁለተኛው አምባዬ አምባ አምባ አምባዬ አምባዬ፣ ያችን ልዩነቱን አምባዬ፣ ይሄ ነው ትክክለኛው ዜማው። ድርቅ ይላል ብዙ ጊዜ ግን እኛ የምናደርገዋለን አምባ እቺ ልክ እንደ ድልድይ እንደሚይዘው። አሁን ለምሳሌ ወንዝ በምንሻገርበት ሰዓት አንድ ድንጋይ እዚያ አለ፣ ቀጥሎ እዛ ነው ድንጋይ ያለው፣ መሀል ላይ ግን ማናምናት ድንጋይ አለች ማለት ነው። ስለዚህ በምንረግጥበት ጊዜ ከዚህ የረገጥንበት ድንጋይ እስከዛኛው ድንጋይ ድረስ ለመርገጥ እምነቱ ስላሌለን መሀል ያለችውን ድንጋይ በግማሽ ኃይላችን ረግጠን እንደምናልፈው መርገጥም አይባልም እንደ መሻገሪያ አርገናናትም ሙሉ ኃይላችንን ወይም ሙሉ እምነት አናሳርፍባትም ማለት ነው። ልክ እንደዛ ነው የምናስበው ዜማ ላይ። አሁን ለምሳሌ አምባዬ ነው እንጂ አምባዬ አምባዬ ብላ እንደ መሻገር እንጠቀምባታለን። አምባዬ አለቴ መድኃኔዓለም አምባዬ አለቴ መድኃኔዓለም የሕይወቴ ሰላም አቤቱ ጉልበቴ ወድሃለው ባንተም እመካለው፣ አቤቱ ጉልበቴ ወድሃለው ባንተም እመካለው፣ አምባዬ አለቴ መድኃኔዓለም የሕይወቴ ሰላም አምባዬ አለቴ መድኃኔዓለም የሕይወቴ ሰላም። ይህንን ዜማውን በምትሰሩበት ጊዜ ሁልጊዜ መርሳት የሌለባችሁ ሁልጊዜም በዚህ ዜማ ውስጥ ሀሳብ የማመጣው ምንድነው መንፈሳዊ ክፍል እንዳለን ማሰብ አለብን። ሁልጊዜ ማለት ነው። ሁልጊዜ ይሄ ከልባችን ጋር ግንኙነት ካላደረገ ይሄ እጀ ልቦና የምንለው ክፍል ከዚህ ከስጋዊ እጃችን ጋር ግንኙነት አድርጎ ውህደት ካላደረገ በስተቀረ በትክክል ዜማውን መቻል አንችልም። መቻል ነው የማይቻለው፣ መሸምደድ ግን እንችላለን።
መቻል ግን አንችልም። መቻል የሚለው ሀሳብ የሚመጣው ከልቡና ጋር ሲገናኝ ነው ማለት ነው። ማስተዋል ያስፈልጋል። በመረጋጋት ውስጥ ሆናችሁ አቤቱ ዜማው አካሄዱ በደንብ ነው ከልብ ጋር ሲገናኝ እንደ ሀሳብ ያዙትና ይሄ ልባችሁ ከእጃችሁ ጋር ግንኙነት ማድረግ መቻል አለበት። ልብ የምንለው ይሄ ደማዊ ክፍል አለ። ይሄ የነፍስ ክፍል ነው። በግራ እጃችን ላይ በግራ ደረታችን ላይ ያለው የደም ክፍል ደም የሚረጨው ለምሳሌ እዚህ ጋር አንድ ሰው እጁ ቢቆረጥና ደሙ ቢፈስ ምን ያደርጋል? ከተወሰነ እንትን በኋላ ይሞታል። ለምን? ይሄ ከደም ጋር ወይም ከደም ክፍል ጋር ያለው የልብ ትስስር ነው። ይሄ የነፍስ ክፍል ነው። የስጋ ክፍል የምንለው ደግሞ የሚገለጥበት ነው። ለምሳሌ እዚች ጋር አንድ ሰው ተቆረጠና ደሙ ፈሰሰ ፈሰሰ፣ መጨረሻው ምንድን ነው የሚሆነው? ይሞታል። ስጋና ነፍሱ ይለያያሉ ማለት ነው። ሁለት አካላቶች ናቸው ማለት ነው። ይሄ የመንፈስ ክፍል የምንለው ግን መንፈስ ክፍል የምንለው ሀሳባችን አንጎል አይደለም፣ አእምሮአዊ ሀሳብ ነው። ይሄ ልብ አለ፣ እጅ አለው፣ እግር አለው፣ ዓይን አለው፣ አፍንጫ አለው፣ ጆሮ አለው። አንድ ሰው መስገድ ሲፈልግ ግዴታ ሰውነቱ ብቻ ሳይሆን በሀሳቡ ላይ ይሰግዳል። በሀሳቡ ማለት ነው። ሄዶ ይሳለማል እንደማለት ነው። ትረዱኛላችሁ ብዬ አስባለሁ። ስለዚህ ክራር ስትጫወቱ ክራር ለመጫወት ግዴታ ክራሩ መኖር ላይኖርበት ይችላል። በሀሳባችሁ ውስጥ ግን ታውጠነጥኑታላችሁ። ያንን አካሄዱን መውጣት መውረዱ የምትለው ይሄ በመንፈሳዊ ክፍል ነው። ስለዚህ በዛ ክፍል ላይ ነው መረዳት የምትችሉት ማለት ነው። ስለዚህ ሶስቱን ክፍል ለይቶ ማወቅ ያስፈልጋል። ይሄ ልባዊ ክፍል የሚባለው የደም አለ። ይሄ ልባዊ ክፍል የምንለው ደግሞ ልክ እዚህ መስቀል አሁን ስናደርግ መስቀላችን የቱ ጋር ነው? እዚህ ጋር አንገታችን ላይ ነው የሚንጠለጠለው፣ ልብ ላይ ነው አይደል? ብዙ ጊዜ ስዕላቶች ላይ ስናይ ልብ ጋር ነው፣ እዚህ ጋር ነው መስቀሉ የሚደርሰው። ስለዚህ የምናደርገው መስቀል ክሩ ረዘም ተብሎ የሚሸጥልን እዚህ ልባችን ጋር እንዲደርስ ነው ማለት ነው። ልባችሁን ጠብቆ የሚለውም ያ ነው። በመንፈሳዊ ሀሳብም በስጋዊም ስንስለው እሱ ነው፣ ልብ ነው። ያቺ ክፍል አእምሮ ሀሳብ የሚቀመጥባት ሀሳብ የሚሳልባት ክፍል ነች ማለት ነው። ስለዚህ ይሄ ዜማ የሚሰራው በሱ ክፍል ነው። የመውጣት የመውረድ ሂደትን ያለ ጊዜ ገደብ እሱ እየቀደመ ነው የሚነግረን። አሁን ለምሳሌ አቤቱ ስል አቤ አብዬ ቀጣዩን ዜማ እኔ ሳልደርስበት ወይም የስጋ የጊዜ ገደቤ ላይ እያለው እሱ ያለ ጊዜ ገደቡ ቀድሞ ያሰላስላል ማለት ነው። መንፈሳዊ ክፍሉ ማለት ያ ነው። ለምሳሌ አቤ አቤ ሲል እኔ አልነካሁትም፣ ግን ቀድሞ ወዴት እንደሆነ እየመራኝ ያለው የመንፈሳዊ ክፍል ነው። አንጎል አይደለም። አንጎል ያ ከመንፈሳዊ ክፍሉ ተቀብሎ ወደዚህ ተግባራዊ የሚያደርግ የሚያሰራጭበት ክፍል ሊሆን ይችላል። እኔ አላውቅም እዛ ውስጥ ግን እኔ የማውቀው ከዛ ጋር ያለውን ግንኙነት ነው። ለምሳሌ ስግደት በምንሰግድበት ጊዜ የምንሰግድበት ሀሳቡ ያለው ስጋችን ላይ አይደለም፣ ነፍሳችን ላይ አይደለም። በምንሰግድበት ጊዜ ያ ሀሳብ በመንፈስ ነው። እኛ ልቀን ለምንሰግድበት ሀሳብ ሄደን የምናስተውለው ማለት ነው። እና ያ ነው ቅዱስ ጳውሎስ ሶስተኛ ሰማይ ወጣው ሲል በአካል በስጋ አይደለም፣ በነፍስም አይደለም፣ በመንፈስ ነው የሚወጣው። ቅዱስ ያሬድ ዜማውን እነዛን ዜማዎች ወደኛ ገልብጦ ወይም ወደዚህ እኛ በምንረዳው ልንሰማው በምንችለው ሀሳብ ሲቀይርልን ከዛኛው ዓለም በመንፈስ በውህደት በማድረግ ውስጥ ያለው ሂደት ነው ወደዚህ ተገልጦ ለኛ በሚሰማ መልኩ እኛም ያንን ውህደት ካላደረግን እዛ ዜማ ውስጥ አንገባ። ለምሳሌ አንድ ዘማሪ የቅዱስ ያሬድን ዜማ የሚያሰላስል ከሆነ ወይም ቅዳሴ የሚያሰላስል ከሆነ የሚዘምረው ቅዳሴ ነው፣ የቅዳሴ አይነት መዝሙር ነው ማለት ነው። አንድ ዘማሪ ደግሞ የሚዘምረው የሚያሰላስለው መዝሙር ከዘፈን ጋር ግንኙነት ያላቸውን ዜማዎች ከሆነ ደግሞ የሚዘምረው ያንኑ ዜማ ነው ማለት ነው። የሚሳልበት ያንኑ የሚሳልበትን ነው ተግባራዊ የሚያደርገው ማለት ነው። ስለዚህ ባስተውሎት መሆን መቻል አለበት። ስለዚህ ጆሮአችንን ስንጠብቅ ድምጻችንም ይጠበቃል አብሮ ማለት ነው። የምንሰማውን ነው በድምጻችን የምናውቅ በኋላ ላይ ለምን የሚሳልብን ነው ምን ተገብረው ሰው በልቡ ያለውን ነው በአፉ የሚናገረው የሚባለው ለዛ ነው። በልባችን ውስጥ ያለውን ዜማ ነው በእጃችን ላይ ተገልጦ የምናገኘው ማለት ነው። እና ይሄንን በጣም መረዳት ያስፈልጋል። ቀን በቀን ይሄን ብታስተውሉት ነው የሚሻለው፣ ቶሎ ለመልመድ ከፈለጋችሁ ማለት ነው። ያለበለዚያ ልክ እንደ ፈረንጅ መሸምደድ ነው። በቃ አራት ካላችሁ በኋላ ቀጥሎ አምስት ነው፣ ቀጥሎ ስድስት ነው። ይሄ ሽምደዳ ነው የሚባለው። ሂደቱን ግን አካሄዱን ግን የማሰላሰል ሂደት ግን የሚሆነው የመንፈሳዊ ክፍሉ ነው። ስለዚህ በጸሎት ላይ የምናደርገውን እንቅስቃሴ በክራር ላይ እናመጣለን። በኋላ ላይ እኮ ክራሩን ራሱ ለጸሎት እናደርገዋለን ሲገባን ማለት ነው። እና እዚህ ላይ በደንብ ማሰላሰል ይፈልጋል። ደጋግሜ የምነግራችሁ ነው። በየቅኝቱ ላይ ደጋግሜ ይሄን ነገር መጠቅሰው ከተረዳችሁ ጥቅሙ በጣም የሰፋ ስለሆነ ጥቅሙ ብቻ ሳይሆን አስፈላጊ ነው፣ ግዴታችንም ነው። በዛ መንገድ ውስጥ ካልሆንም በስተቀር አገልግሎታችን አያርግም ማለት ነው። ዝም ብሎ እንትን ነው የሚሆነው፣ አገልግሎት የማያርግ አገልግሎት ነው የሚሆነው ማለት ነው። ከዛ ጋር ግንኙነታችን መንፈሳዊ አካላችንም አብሮ እያደገ ቢሆን በኋላ ለምነግራቸው በኋላ ደግሞ ለምናወራው ነገር በጣም ይጠቅመናል ማለት ነው። ዛሬ ላይ ትንሽ ከጎለበታችሁ በዚህ ላይ ወደዛ መሻገር እንችላለን ማለት ነው። እና እንደዛ ነው። በርቱ። መልካም የጥናት ጊዜ። ይህችን ዜማ አጥኑ።